ጤና ይስጥልኝ። እንኳን ወደ አሊ ስፕሪንግ የ YouTube channel መጣችሁ። ለቻናሉ አዲስ የሆናችሁ subscribe ማድረግ እንዳትረሱ። የዛሬው የስልጠና ርዕስ የትምህርት እቅድ ጠቀሜታ የሚል ይሆናል። የትምህርት እቅድ በመማር ማስተማር ስራችን እንዲሁም በተማሪዎች መማር ውጤት ላይ ከፍተኛ አዎንታዊ ሚና ይጫወታል። በምን መልኩ የሚለውን በቀጣይ የምናይ ይሆናል። አብራችን ቆዩ። እንግዲህ ከዚህ ቪዲዮ በኋላ ሶስት ጉዳዮችን እንድንጨብጥ ይጠበቃል። አንደኛው ነገር የትምህርት እቅድ ዓላማን፣ ለምንድነው የትምህርት እቅድ የሚያስፈልገው የሚለውን እንገነዘባለን። ሁለተኛው የትክክለኛ የትምህርት እቅድ ወይም lesson plan ቁልፍ ይዘቶች ምንላቸው ምን ምን ናቸው? እነሱን እንለያለን። በሶስተኛ ደረጃ የትምህርት እቅድ መኖር ለተማሪውና ለመምህራኑ በምን መልኩ ነው የሚጠቅመው የሚለውን እናያለን ማለት ነው። እንግዲህ የትምህርት እቅድ ስንል ለአንድ የትምህርት ክፍለ ጊዜ መምህሩ ሊመራበት የሚችል የመምህሩ የድርጊት መርሃ ግብር ወይም መምሪያ ልንለው እንችላለን። አንድ መምህር 40 ደቂቃ ክፍል ውስጥ ሲቆይ መምህሩ ምን ይሰራል፣ ተማሪዎች ምን ይሰራሉ፣ ምንድን ነው የማቀርበው፣ በምን ዘዴ ነው የማቀርበው፣ እንዴት ነው የምመዝነው፣ ምን የመርጃ መሳሪያ እጠቀማለሁ፣ እንዲህ የመሰሉ ጉዳዮችን ቀድሞ የሚያንጸባርቅበት ፍኖተ ካርታው ልንለው እንችላለን ማለት ነው። የትምህርት እቅድ ወይም lesson plan ስንል እንግዲህ ይሄ lesson plan በዋናነት በየጊዜው በራሱ በመምህሩ የሚዘጋጅ ነው የሚሆነው። አንዱ ከመምህር ተግባርና ኃላፊነት ግዴታዎችም ውስጥ የሚካተተ ጉዳይ ነው። ይሄ እጅግ አስፈላጊም ስለሆነ ማለት ነው። የትምህርት እቅድ ለምንድን ነው የሚያስፈልገን? ዓላማው ምንድን ነው? Purpose of lesson plan የሚባለው lesson plan ማዘጋጀት ለምንድን ነው የሚያስፈልገው የሚለውን እንየው። ለሶስት ጉዳዮች አስፈላጊ ነው ተብሎ በዋናነት ይጠቀሳል። አንደኛው ነገር ለመምህሩ መምሪያ ሆኖ ያገለግላል ወይም guidance for the teacher፣ መምህሩ ከተቀመጠው የመማር ዓላማ፣ እንግዲህ የመማር ዓላማ አለ። በየዕለቱ አንድ ተማሪ ሊያውቅ ከ lesson ኡ ወይም ከዕለቱ ትምህርት ሊያውቀው የሚገባ ሊጨብጠው የሚገባ እውቀት፣ ክህሎትና አመለካከት ይኖራል። ከዛ ዓላማ አንጻር ብቻ እንዲንቀሳቀስ ትኩረት ሰጥቶ እንዲሰራ ለማድረግ፣ በተደራጀ ሁኔታ እንዲያስተምር ለማድረግ lesson plan መዘጋጀት አለበት የሚል ነው አንዱ ዓላማ ይሄ ነው። ሁለተኛው የመምህሩ የትምህርቱን አቀራረብ ሂደት ወይም ፍሰት አጠቃላይ እንዲያመላክትበት ወይም structure of the lesson የሚባለውን፣ መምህሩ ትምህርቱን እንዴት ነው የሚያስተምረው፣ የሚከተለው የትምህርት ዘዴ ከየት ተነስቶ ወዴት እንደሚሄድ፣ የ40 ደቂቃውን ፍሰት፣ 40 ደቂቃ ከሆነ ለምሳሌ የሚማሩት ወይም 45 ሊሆን ይችላል፣ ከየት ወደ የት ያንን የዕለቱን ትምህርት እንዴት አደራጅቶ እንደሚያስተምረው ለማሳየት የሚያገለግል ስለሆነ የትምህርት እቅድ አንዱ ዓላማው ያንን ነው፣ ያን ማሳየት ነው። ሶስተኛው እንግዲህ በአንድ ክፍል ውስጥ የተለያየ መማር ፍላጎት ያላቸው ተማሪዎች አሉ። ያንን የተለያየ መማር ፍላጎት ያላቸውን ተማሪዎች የሚረዱበትን፣ መምህሩ የሚረዳበትን፣ የሚያግዝበትን፣ flexible ሆኖ የሚያግዝበትን ሁኔታ ለማመቻቸት የሚያስችል ስለሆነ የትምህርት እቅድ እነዚህን ዓላማዎች ይዞ ይዘጋጃል ማለት ነው። ስለዚህ እነዚህን ሶስቱን በዋናነት lesson plan ኡ የምናዘጋጀው በእነዚህ በሶስቱ ጉዳዮችን ታሳቢ በማድረግ ነው። የትምህርት እቅድ እንግዲህ ቁልፍ ይዘቶች የሚባሉት አሉ። አንድ የትምህርት እቅድ በተለያየ ጽሁፎች ላይ የተለያየ የ lesson plan አይነቶች እና ይዘት ያላቸው ልታገኙ ትችላላችሁ። እነዚህን አሁንም ጠቅሳቸው ግን ሁሉም ላይ ልታገኟቸው እና አስገዳጅ የሆኑ ቁልፍ የሆኑ ጉዳዮች ናቸው። አንደኛው ዓላማ፣ የትምህርቱ ዓላማ objective የምንለው ነው። ይሄ ከዕለቱ ትምህርት ተማሪዎች እንዲጨብጡ የሚፈለገውን ውጤት እውቀት፣ ክህሎት፣ አመለካከት የምናንጸባርቅበት፣ ተማሪዎች ከዚህ ክፍል ትምህርት ክፍለ ጊዜ በኋላ ተማሪዎች ይህን እውቀት ያገኛሉ፣ ይህን ክህሎት ያዳብራሉ፣ ይህንን ይረዳሉ፣ ይገነዘባሉ፣ ይህንን ያዳብራሉ ብለን እንድንገልጽበት የሚዘጋጀው ክፍል ዓላማው ወይም የትምህርት objective ወይም lesson objective ነው ማለት ነው። ይሄ አንዱ አስፈላጊ በ lesson plan ውስጥ አስፈላጊ የሆነው አንዱ ይሄ ነው። ሁለተኛው የትምህርት መሳሪያዎች ወይም መርጃ መሳሪያዎች ናቸው። በዕለቱ ትምህርት ለዕለቱ ትምህርት የሚያገለግሉ የትምህርት መሳሪያዎች ምን ምን ናቸው ብለን የምንጠቅስበት የምንዘረዝርበት ይሆናል ማለት ነው። ሶስተኛው አስፈላጊና የ lesson plan አካል የሚሆነው የዕለቱ የትምህርት ይዘት ወይም content የምንለው ነው። ይሄ በዕለቱ መቅረብ ያለባቸው የትምህርት ጉዳይ ዋናው ጉዳይ እና ንዑስ ጉዳዮችም ሊኖሩት ይችላሉ። እነዚህን የምናካትትበት የምናመለክትበት ክፍል ነው ማለት ነው። አራተኛው የመምህሩና የተማሪዎቹ ተግባራት ወይም activities የሚባሉት እነዚህ ግዴታ ናቸው። በዕለቱ መማር ማስተማር ሂደት የመምህሩ የተማሪው ድርሻ ምንድን ነው የሚለውን የምንገልጽበት ክፍል ነው ማለት ነው ይሄኛው ክፍል። ስለዚህ አንድ የትምህርት እቅድ ወይም lesson plan ይህንን ሊኖረው ይገባል። ሌላው ተማሪዎች የዕለቱን ትምህርት ስለመጨበጣቸው ለማረጋገጥ የምንለካበት መንገድ ወይም ምዘና እዛ ውስጥ ሊቀመጥ ይገባዋል። ጨብጠዋል ወይ ይዘዋል ወይ ብለን የምናረጋግጥበት በዚህ mechanism ነው ብለን ማሳየት አለብን እዛ lesson plan ውስጥ። ስለዚህ እነዚህ ወደ አምስቱን ጉዳዮች ዋናዎቹ ቁልፍ ናቸው። ከ lesson plan ውስጥ መቅረት የሌለባቸው ጉዳዮች ናቸው ማለት ነው። የትምህርት እቅድ እንግዲህ ለመምህርም ለተማሪም እጅግ ጠቃሚ ነው። ለመምህር አንደኛው ነገር መምህሩ የዕለቱን ትምህርት በተደራጀ ሁኔታ በማቅረብ የዕለቱን ትምህርት በተሰጠው ጊዜ ውስጥ መሸፈን እንዲችል ያስችለዋል። ያልተዘጋጀ መምህር በዕለቱ የዕለቱን ትምህርት መጨረስ አይችልም፣ ወይም ቀድሞ ይጨርሳል በአግባቡ ሳያስተምር ማለት ነው። ስለዚህ በአግባቡ ከተዘጋጀ ለተቀመጠው ጊዜ የተቀመጠውን lesson በአግባቡ እንዲያስቀምጥ እና እንዲሸፍን ያስችለዋል። ሁለተኛው መምህሩ ሙያውንና የማስተማር ዘዴውን እያሻሻለ ስለመሆኑ ማረጋገጫም ጭምር ነው lesson plan። ስለዚህ መምህሩ ትክክለኛ መምህር ከሆነ lesson plan ማዘጋጀት አለበት፣ ግዴታም ነው። ትክክለኛ lesson plan አዘጋጅቶ መተግበር አለበት። በዚያው ልክ lesson plan ኑ እዛ ውስጥ የማስተማር ስነ ዘዴውም ስለሚገልጽ ምን አይነት የማስተማር ስነ ዘዴ ሊጠቀም እንደሚችል ማመላከቻችን ነው። ስለዚህ መምህሩ ምን እየሰራ እንደሆነ የምናይበት፣ ቀድመን የምናይበት የትምህርት እቅድ ውስጥ ነው ይሄ ነው ማለት ነው አንዱ ክፍል ነው። ሌላው መምህሩ ቀድሞ ስለሚዘጋጅ ለ lesson plan በ lesson ዝግጅት ውስጥ lesson plan ሲያዘጋጅ ያነባል ተብሎ ይታሰባል። ምን ላስተምር፣ ምን መረጃ ልጠቀም፣ ተማሪዎችን ምን ስራ ልስጣቸው፣ እኔ ምን ላቅርብ የሚሉትን ጉዳዮች ቀድሞ ተጨንቆባቸው ስለሚያስብ ይዘጋጅባቸዋል። ከተዘጋጀባቸው ደግሞ በራስ የመተማመን መንፈሱ እንዲያድግ ያደርጋል። Self confidence፣ confident ይሆናል። Self confidence ደግሞ ወይም በራስ መተማመን ሲኖር በክፍል ውስጥ ሰላማዊ የክፍል አካባቢ እንዲፈጠር የራሱን አስተዋጽኦ ያበረክታል ማለት ነው። የትምህርት እቅድ ለተማሪዎቹ lesson plan ለተማሪዎች ምንድን ነው ያለው ጠቀሜታ የሚለውን እንይ። የመጀመሪያው ነገር ከተማሪዎች የሚጠበቁ ጉዳዮችን እንዲያውቁ እድል ይሰጣል። ቅድም ምን ብለናል? በ lesson plan ውስጥ የተማሪ students activity ወይም የተማሪዎች ተግባራት ወይ activity ዎች ይጠቀሳሉ ብለናል። ስለዚህ እዛ ውስጥ ከተማሪዎች የሚጠበቁ ጉዳዮች note መጻፍ፣ በ group work መሳተፍ፣ assignment መስራት፣ የተለያዩ ስራዎች መምህሩ ከእለቱ ትምህርት ጋር የሚገናኙ ስራዎችን ሊሰጥ ይችላል። እሱን የሚያሳውቅበት ስለሆነ ተማሪዎቹ ያንን እድል ቀድመው እንዲያውቁ፣ ኃላፊነታቸውን የሚጠበቅባቸውን ቀድሞ እንዲያውቁ እድል ይሰጣል ማለት ነው። ሁለተኛው የተደራጀ የትምህርት አቀራረብ ስለሚኖር መምህሩ ተዘጋጅቶ በተዘጋጀ ቁጥር የተደራጀ የትምህርት አቀራረብ፣ structured የሆነ የትምህርት አቀራረብ ይኖራል። ያ ኖረ ማለት ደግሞ በተደራጀ እቅድ ውስጥ መምህሩ ከተዘጋጀ አሳታፊ የማስተማር ስነ ዘዴን ይጠቀማል። ይህ ማለት ደግሞ ተማሪዎች አሳታፊ የሆነ የመሳተፍ እድል፣ በመማር ማስተማር ውስጥ የመሳተፍ እድል ያገኛሉ። ይሄ ሌላኛው ጠቀሜታው ነው። ሶስተኛው የመምህሩ የትምህርት እቅድ ካዘጋጀ የተለያየ የማስተማር ዘዴዎችን ይጠቀማል ተብሎ ይታሰባል። ይህ ደግሞ ተማሪዎች በተለያዩ ዘዴ እንዲማሩ እድል ይሰጣቸዋል። የተለያየ የመማር ፍላጎት ያላቸው ተማሪዎች አሉ። ተማሪዎች የተለያየ ዘዴ ሊጠቀሙ፣ በተለያየ ዘዴ መማር ይፈልጋሉ። ስለዚህ በዚያ አግባብ የተለያየ የመማር እድል ያላቸው ተማሪዎች በተለያየ ዘዴ የመማር እድልን እንዲያገኙ ያደርጋል ማለት ነው። እንግዲህ ይሄ በዋናነት lesson plan ኑን ከጥቅሙ አንጻር፣ ከተማሪው ከመምህሩ አንጻር ነው ያየነው። ሌላው እንግዲህ ወደ ትግበራው ክፍል ውስጥ ገብተን lesson plan ኑን ስንተገብር ደግሞ ምንጊዜም ግንዛቤ ውስጥ ልናስገባቸው የሚገቡ ጉዳዮች አሉ፣ መርሳት የሌለብን ጉዳዮች። አንደኛው ምንጊዜም ስናስተምር ወይም lesson plan ኑን ስንጠቀም የመማር ዓላማችንን or objectives, lesson objective ላይ ትኩረት ማድረግ ያስፈልጋል ማለት ነው። ገብቶ 40 ደቂቃ ቆይቶ መውጣቱ አይደለም ዋናው ቁም ነገሩ። ተማሪዎች የሚጠበቅባቸውን፣ ከዛ lesson ማግኘት የሚገባቸውን እውቀት፣ ክህሎትና አመለካከት አዳብረዋል ወይ፣ ይዘዋል ወይ፣ ጨብጠዋል ወይ የሚለውን ምንጊዜም ማሰብ ያስፈልጋል እንጂ እኛ cover ማድረጋችን lesson ኑን ወይም 40 ደቂቃ ቆይተን መውጣታችን አይደለም ዋና ዓላማው። ይህንን lesson plan ላይ ስንዘጋጅ ይህንን በደንብ ማሰብ ያስፈልጋል። ሌላው ምንጊዜም ማሰብ ያለብን ከሁኔታዎች ጋር ራሳችንን flexible ሆነን ማራመድ፣ ከተማሪዎች ፍላጎት ጋራ መሄድ ያስፈልጋል። Lesson plan አዘጋጅተንም የተማሪዎች ፍላጎት ምንድን ነው? ነባራዊ ሁኔታን፣ የአካባቢውን፣ የክፍሉን፣ የትምህርት ቤቱን ነባራዊ ሁኔታ ግንዛቤ ውስጥ ማስገባት ደግሞ ተገቢ ነው ማለት ነው። ሶስተኛው እንግዲህ lesson plan ወይም የትምህርት እቅድ መዳበር ያለበት ነው። ስለዚህ ያዘጋጀነው የትምህርት እቅድ ላይ አዘገጃጀታችንም ሆነ ክፍል ውስጥ አተገባበራችን ምንድን ነው የሚመስለው የሚለውን ከጓደኞቻችን ግብረ መልስ ምን ጊዜ መቀበል ተገቢ ነው ማለት ነው። እንግዲህ ለማጠቃለል ያህል የትምህርት እቅድ ለውጤታማ መማር ማስተማር ቁልፍ መሳሪያ ነው። የትምህርት እቅድ የተደራጀ የማስተማር ስርዓት እንዲኖር፣ የተማሪዎችን መማር ፍላጎት ለማሻሻል፣ አዎንታዊና ምቹ የማስተማሪያ አካባቢ እንዲፈጠር እጅግ ከፍተኛ አስተዋጽኦ አለው። ስለሆነም ወደ ክፍል ከመግባታችን በፊት ለትምህርት እቅድ ዝግጅት ብዙ ጊዜ በመፍጀት ለተማሪዎች መማርና ለሙያችን መስዋዕት እንክፈል እላለሁኝ። የዛሬውን ፕሮግራሜን ጨርሻለሁ። አስተያየት፣ ጥያቄ ቢኖርዎት በ comment መስጫው ላይ ያስቀምጡልን። መልካም ጊዜ ይሁንላችሁ።